ኤክራም አንድ ነገር ብትሆን ተጠያቂው ያወይደል የሰውዬ ነው። ያላየ እንዳልሰማ የኢትዮጵያ ሕዝብ ታለ ተጉሪው አውጥቶ ገንዘቧን ይመልስላት። 85,000 ድርሃም ደባብ ሞተር ሳይክል ገዝቶ በገንዘቧ፣ 30,000 ድርሃም ሰርጉን የደገሰባት፣ መኪና 40,000 ብር በሷ ገንዘብ የገዛው፣ ገንዘቧ ሙልጭ አድርጎ በልቷል። ይመልስላት።
ለኢክሩ ይሄ የሚገባ አይደለም። በጣም ስርዓት ያላት፣ ሰው ላይ የማትደርስ ምስኪን ልጅ ናት። በቲክቶክ በጣም ብዙ ልጆች ይሰርባሉ። በነገራችን ላይ ኢክራሞችን ለምንድን ነው ሰዎች የማይወዱን አላውቅም። እኔ ለራሱ በቃ በጣም ነው የሚሰርቡኝ እና ለምን እንደሆነ እኛ ኢክራሞችን አይወዱንም። السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድ ቻናል ቤተሰቦች ሰላም ናችሁ? እኔ በጣም ደህና ነኝ። ዛሬ አስቸኳይ ነገር የመጣሁበት እንግዲህ ኢክሩ የታመመችው በባሏ ምክንያት እንደሆነ በጣም የሚያሳዝን ሰምቼ ነው ማለት ነው። እንግዲህ ኢክሩን እንደምታውቋት ድቡሽቡሽ አለች ነበረ። እያያችኋት ነው አሁን ያለችበትን ሁኔታ። በጣም ከመቅጠኗ በቃ ጥቁርቁር ሁሉ ነገሯን ነው ያሳጣት ባሏ። የሰው መውደድ፣ ገንዘቧን፣ ሁለ ነገሯን፣ ቤተሰብ የላት፣ እናት አባት የላት፣ ወንድም የላት። በጣም ምስኪን ናት። በአንድ ጊዜ ስምንት ቤተሰቦቿን አታለች። በዚህ ውስጥ ሆና እንግዲህ ሰባብሮ አንዳንድ ወንድ፣ አንዳንድ ባል የደስታችን ምንጭ ሲሆን፣ አንዳንዱ ደግሞ ለዚህ ለመውደቃችን ለሞታችን መንገድ ይሆናል እና ተመልከቱ፣ ይቺ ልጅ ሁለ ነገሯን በቃ ቶሎ ይከፋታል። ሰው ተናግሯት ማዳመጥ አትችልም። በጣም ነው የሚከፋት። በነገራችን ላይ ትንሽ ነገር ይገንባታል። ምንም ሳታደርግ እሷ ላይ የሚቀኑት ሴቶች በጣም ቅናት አለባቸው። በጣም፣ ምክንያቱም ቆንጅዬ ናት፣ በጣም ቆንጅዬ ናት፣ ደርባባ ናት፣ ደግ ናት። በዚህነቷ አትወደድም። የሚያጥረገርጋቸውን የሚሰድባቸውን ይወዳሉ። እና አሁን still እንኳ አሁን ድረስ ደግ ሆንሽ እያላችሁ የምትሳደቡ እናንተ ግን ጤነኛ ናችሁ? ምን አድርጋችሁ ነው? ይቺ ልጅ ምን ብታደርጋችሁ ነው እንደዚህ በሞራሏ ላይ ማን መብት ሰጣችሁ? ሲጀመር በሞራል ላይ እንደዚህ የምትጫወቱት ማን መብት ሰጣችሁ? እኔ ብሆን ማን መብት ሰጣችሁ እናንተ በሞራሌ ላይ፣ እኔ በእኔ ሞራል ላይ እናንተ እንድትጫወቱ ማን መብት ሰጣችሁ? እሷ ደግሞ እናንተ ማዳመጧ በጣም ነው የምትቀኑት ሴቶች ማለት ነው። ቆንጆ ሴት ስታዩ ለምን ምን ችግር አለው መሻአላ ብትሉ፣ ምን ችግር አለው ብታደንቁ? አላህ የሰጣትን ኒዕማ ነው። አላህ የሰጣትን ውበት፣ አላህ የሰጣትን ደግነት ለእናንተ ባይሰጣችሁም ለምን ምን ችግር አለው? ቀናተኛውላ። ሌላው ነገር ደግሞ ይሄ ጆጋጋ የወርጣዬ ግመል የመሰለ ባሏ፣ የዦገገ የወርጣይን ግመል ይመስል ዦግ ዦግ እያለ መልኩን አይታ ገብታ እንደዚህ ሁለ ነገሯን ምጥጥ እንዳደርግ የፈቀደችለት እሷ ናት። እንዴ ለምን መልኩ ድፍትፍት ያለ አይሆንም? ጤና ጤና፣ ዋናው ጤና ይበልጣል። ጤናዋን ሁለ ነገሯን አሳጣ። ይሄ የበረሃ ግመል ይመስል አንገቱን ዦግ ዦግ እያለ በየቤቱ በየቦታው ሴት እየቀያየረ በሴት ላይ የሚጫወት ይሄን ተይዞ ገንዘቧን አፍንጫውን ተይዞ እንዲመለስ ወይም ከዱባይ እንዲባረር ማድረግ አለባችሁ። ይሄ ወጣት እህታችሁ ናት። ይቺ ልጅ እህታችሁ ናት። ስትወድቅ ማናላት? ቤተሰብ የላት፣ ዘመድ የላት። አምጋ አምጋ በቃ ውስጧ ውስጥ ጨብጣ ጨብጣ ይሄው የምትተነፍስበት አቅቷት ህመሟን ባሰባት። ስለዚህ ካለ እናንተ ማናላት? እቺ ካለ እናንተ ማናላት? ማን ወገን አላት? ስለዚህ አፍንጫውን ይዛችሁ ይሄን ጆጋጋ አንገቱን አንቃችሁ አንቃችሁ የገንዘቧን ሁለ ነገሯን እንዲመልስ ማድረግ አለባችሁ ወንድሞቼ ማለት ነው። ዱባይ አካባቢ ያላችሁ እንዲሁም ሌሎቻችሁ እና still የምትታከምበት እስከምታጣ ድረስ ነው የወደቀችው ያመማት እንደዚህ የሆነችው። በዛ ላይ በየሚዲያው ትንሽ ብቅ ካለች የሰው ባል ቀምተሽ መቼም ላግባህ ብላ እኮ አላገባችም። አግቢኝ ብሏት ነው ያገባች። ለምኗት እግሯ ውስጥ እግሯ እንትን ብሎ እየተመላለሰ ይሄንን ጆጋጋ ውበቱን በቫልዚንና በሎሽን እየለሰለሰ እየመጣ ምላሱን አለስልሶ አለስልሶ በማር በቅቤ አለስልሶ እኮ ነው የሚመጣው። ተንበርክኮ የለመናት እንጂ ኢክራም እኮ ለምነው አይደለም ያገባችው። ምነው እንደ ሩታና እንደ አብረሺ ሩታ ተንበርክካ አግባይ ብላ የመጣ ይመስላችሁ? እንደ እኛ ኢክራም እኮ ጀነን ብላ ተጠይቃ 10 ጊዜ ተመላልሶ ነው የጠየቃት። ባልቀማሽ ምናምን እያላችሁ እንትን የምትሉት። ሲቀጥል ምን ምን ማድረግ ትችላለች እሷ?
አልፈልጋትም አለ በህይወት። እሷ ለምና እንጂ ለምኗት አልመጣችም። እሷ ለምናው ቢሆን ኖሮ ያንን ዦጋጋ ይሄ እንጥላም ማለት ነው ዦገግ ዦገግ እያለ እንደ በረሃ ግመል እኔ ምኑን ምኑ እንደመራት አላቅም። ጤናዋን፣ ውበቷን፣ ገንዘቧን፣ ጊዜዋን ነው የመጠጣት። ገባችሁ? ይህንን ሁላ ግን ሁና እንኳን ደካማ አልሆነችም፣ ጠንካራ ናት። ሁሉን ነገር ሆዷን በሆዷ አድርጋ ነው ዛሬ ላይ ህመም ላይ ዛሬ አልጋ ላይ ያወደቀችው። እና ለምን አትተዋትም? ተዋት በቃ። እንዴ አይደብርም እንዴ? አይከብድም እንዴ?
ነበር የማስበው ማለት ነው። ራሴን እስከ መጉዳት ማለት ነው። በዛን ሰዓት ትክክለኛ ሰው ለእናንተ አብሯችሁ የሚሆን ነው። ሮጦ የሚመጣ ነው፣ የሚደነግጥ ነው። ምን ሆነችብኝ፣ ምን አጋጥሟት ነው የሚል፣ ምንም ባያደርግላችሁ እንኳን በሀሳብ ይሄ ጊዜ ያልፋል፣ ይሄ ጊዜ እንደዚህ ይሆናል፣ ይሄ ጊዜ ይቀየራል፣ ሁሉም ነገር እኮ ያልፋል የሚላችሁ እሱ ከስንት አንድ ከተገኘ ነው። አልሐምዱሊላህ ብዙ ያልጠበቅኳቸው ሰዎች አሉ ከጎኔ። ለዚህ ሞኝ አትሁኚ እህቴ። ነገ ሰሚራዬ፣ ሀያትዬ፣ ፋጡማዬ፣ ውዴ፣ ፍቅሬ ሲልሽ የነበሩት ሴትም ወንድም ሳይኖርሽ ሲቀር ከዚች አይቆጥሩሽም፣ ከዚች አይቆጥሩሽም። ጭራሽ ትገለያለሽ ማለት ነው። ካለሽ ግን አሉ፣ በቃ አሉ። ለምን? ጥቅም ነዋ የሚፈልጉት። ስለዚህ ራስ ወዳድ ሁኑ። ራስ ወዳድ አሁን ያንቺ ራስ ወዳድ ነሽ ምናምን ይባላል። ራሳችሁን ውደዱ። አዎ ከራሳችሁ በላይ ማንን ልትወዱ ነው? ከራሳችሁ በላይ ማንን ልትወዱ ነው? አዎ ራስ ወዳድ ነኝ በሉ። አዎ ራሴን ወዳለሁ። መጀመሪያ ለራሴ ነው። በተለይ።